ዛሬ ኢትዮጵያ ውስጥ ሁለት አደገኛ ዋልታ የረገጡ እሳቤዎችና ትናንሽ ቡድኖች ይታያሉ። እነዚህ ሁለት ኃይሎች የኦሮሞ ሸኔና የአማራ ሸኔ ናቸው። የኦሮሞ ሸኔና የአማራ ሸኔ ቦታቸው ይለያያል እንጂ የሁለቱም ሐሳብ እኔ የምፈልጠው የምቆርጠው ኢትዮጵያ ካልሆነች በእኩልነት ኢትዮጵያን ማየት አልፈልግም የሚል እሳቤ ያላቸው፣ ሰላም የማይፈልጉ፣ በመሰዳደብ፣ በመበሻሸቅ፣ በመገዳደል ስልጣን የሚገኝ እንደሆነ የሚያስቡ፣ የኢትዮጵያን ካርታ የሚቀይሩ፣ በጋራ የማያኖሩ፣ ትናንሽ አጀንዳ የሚያጎሉና የሚበትኑ መሆናቸውን አውቀን በተለይም የኦሮሞና የአማራ ሰፊው ሕዝብ እንዲሁም የተቀረው ሕዝብ ከጽንፈኝነት፣ ዋልታ ከረገጠ እሳቤ፣ በግድያ ከማሸነፍ አመለካከት እንዲጠበቅ፣ ማንኛውም ጉዳይ ካለ በንግግር፣ በምክክር፣ በውይይት ለማስተካከል ልባችን የተከፈተ፣ አእምሯችን የተዘጋጀ እንዲሆን አደራ ልላችሁ እፈልጋለሁ። የአማራ ሸኔ የኦሮሞን ሸኔ ማሸነፍ አይችልም። የኦሮሞ ሸኔ የአማራን ሸኔ ማሸነፍ አይችልም። የኦሮሞ ሸኔና የአማራ ሸኔ በጋራ ሆነው የኮንሶን ማሸነፍ አይችሉም። ኮንሶን ካላከበርክ በስተቀረ፣ ዳሰነችን ካላከበርክ በስተቀረ ደፍጥጠህ መኖር የሚባል ዘመን ኢትዮጵያ ውስጥ አብቅቷል። በእኩልነት ኢትዮጵያ አታከስርም። በእኩልነት የሚያከስር ብሔር የለም። ነገር ግን ስንገፋፋ፣ ስንገዳደል፣ ስንሰዳደብ፣ አንዳችን ሌላችንን ስናረክስ ያሸነፍን ይመስለናል እንጂ ግማሽ ጎኑን ቆርጦ ቆሞ መሄድ የሚችል ሰው የለም። አንዳችን ሌላችን ግማሽ ጎን መሆናችን አውቀን ሆን ተብሎ የሚፈጠሩ አጀንዳዎች፣ ፍሬ አልባ አጀንዳዎች፣ ማንኛውም ጸብ አጫሪ የሆነ እሳቤ በጋራ መታገል ያስፈልጋል። ያንን ካደረግን ልማታችን፣ ብልጽግናችን ይረጋገጣል። ያንን ካደረግን ሀገራዊ አንድነታችን ይረጋገጣል። ያን ማድረግ ካልቻልን ግን ዋልታ የረገጡ እሳቤዎች ያፈርሱናል።